ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ሁለት ያክል መረጃዎችን በዚህ ሰዓት የመረጃ ጊዜ አስደምጣችኋለሁ። የመጀመሪያው ክቡራን አድማጮች፣ በተለይም በትናንትናው ዕለት የኢትዮጵያ አየር መንገድ ከመስከረም አጋማሽ በኋላ ወደ ሀገሬ እንዳይመጣ ስትል ያገደችው ኤርትራ ከኢትዮጵያ አየር መንገድ እክል በማስከተል በሰዓታት ውስጥ ደግሞ የሱዳን አምባሳደር ሀገሯን ለቀው እንዲወጡ አስቸኳይ መግለጫ ሰጥታለች ኤርትራ። ከዚህ ጋር በተገናኘ ከጀርባ ያለው ምንድን ነው? የጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጉዞ እንዲሁም የዩናይትድ አረብ ኤምሬትስ ወደ ኢትዮጵያ መምጣት፣ የእስራኤል የጦር ሰፈር በኤርትራ እንዲሁም የኢራን በቀይ ባህር አካባቢ በስፋት መንቀሳቀስን ጨምሮ ከዚህ ጋር የተገናኘ በጣም አስገራሚና ልዩ ትንታኔ በቀጠናው ላይ እየተፈጠረ ያለውን ነገር ያስመለከተ ዘገባ እስማኤል አባይ ይዞ ወጥቷል። ዝርዝሩን የቀጠናውን ሁኔታ የሚያስደምጠውን መረጃ አካፍላችኋለሁ። በሌላ በኩል ከጎፋ አሁናዊ የተሰማውን መረጃ የማስደምጣችሁ ይሆናል። በጎፋ ያለው ሁኔታ አሳዛኝ ሆኖ ቀጥሏል። የቢቢሲ ጋዜጠኛ በቦታው ተገኝቶ የተመለከተውን ነገር አስፍሯል። በዝርዝር ቃል በቃል አስደምጣችኋለሁ። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በጎፋ ዞን የመሬት መንሸራተት የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል ተሰማ። ቢቢሲ ከደቂቃዎች በፊት እንደዘገበው በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገልጿል። ጽሕፈት ቤቱ በአካባቢው ባለስልጣናትን ያገኘውን መረጃ መሰረት አድርጎ ባወጣው አስቸኳይ የሁኔታዎች መግለጫ ላይ ነው በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 እንደሚደርስ ያመለከተ። የመሬት መንሸራተቱ አደጋ በደረሰበት በጎፋ በአደጋው ስፍራ የሚገኙ የቢቢሲ ዘጋቢዎች እንደገለጹት ዛሬን ጨምሮ በአካባቢው እየጣለ ባለው ዝናብ ውስጥ ጭምር ከተንሸራተተው መሬት ስር ሰዎችን ለማውጣት የሚደረገው የነፍስ አድን ጥረት አሁንም ቀጥሏል ብለዋል ዘጋቢዎቹ። ባለፉት ቀናት በተደረጉት ፍለጋ ጥረቶችም በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር 257 በላይ የደረሰ መሆኑን የተገለጸ ሲሆን የሟቾች ቁጥር ግን እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ሁኔታውን መግለጻቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አመልክቷል። በመሬት መንሸራተቱ አደጋ ሕይወታቸው ማለፉ እስካሁን ከተረጋገጡት 257 በላይ ሰዎች በተጨማሪ 12 ሰዎች ጉዳት ደርሶባቸው ከፍርስራሽ ውስጥ በሰላም ለመውጣት የቻሉ ቢሆንም ለሕክምና ወደ ሳውላ ሆስፒታል መወሰዳቸው ተገልጿል። አደጋው በደረሰበት ስፍራ ነዋሪ የነበሩ ቢያንስ 125 ሰዎች ደግሞ ቤት ንብረታቸውም በመውደሙ ምክንያት ከአካባቢው ማህበረሰብ ጋር ተጠግተው ተጠልለው ይገኛሉ። ግለሰቦችና የተለያዩ አካላትም ጉዳት ለደረሰባቸው ሰዎች ድጋፍ የሚውል እርዳታን በአስቸኳይ በማሰባሰብ ወደ ስፍራው እየላኩ መሆናቸው የተዘገበ ሲሆን የቢቢሲ ዘጋቢ ከቦታው እንዳለው ከሆነ የአካባቢው ባለስልጣናት ነዋሪዎችን በማስተባበር በእጅ የቁፋሮ መሳሪያዎች በመታገዝ ፍለጋ እያካሄዱ ሲሆን የቁፋሮ መሳሪያዎችን ወደ ቦታው ማስገባት ባለው ጭቃማና ዝናባማ ሁኔታ ምክንያት አስቸጋሪ መሆኑንም ገልጿል። በነፍስ አድን ስራው ላይ የኢትዮጵያ ቀይ መስቀል ማህበር ድጋፍ እየሰጠ መሆኑን የኦቻ ሪፖርት አመልክቷል። የመሬት መንሸራተቱ ምክንያት ለአደጋ ተጋላጭ የሆኑ የአካባቢው ነዋሪዎች ቁጥር ከ15,000 በላይ መድረሱን የመንግስታቱ ድርጅት ተቋም መረጃውን ጠቅሶ በአካባቢው ከፍተኛ የመሬት መንሸራተት አደጋ ስላለ በአስቸኳይ ወደ ሌላ ስፍራ ነዋሪዎች እንዲወጡ መደረግ እንዳለበት አሁንም አሳስቧል። ተጋላጭ ከሆኑት የአካባቢው ነዋሪዎች መካከል ቢያንስ 1320 ከ5 ዓመት በታች የሆኑ ህጻናት ሲሆኑ 5293 ደግሞ ነፍሰ ጡርና የሚያጠቡ እናቶችም መሆናቸውን አክሏል። የፌዴራል መንግስቱ ከክልሉና ከዞኑ ባለስልጣናት ጋር በመተባበር ለተጨማሪ አደጋ ተጋላጭ ናቸው የተባሉ ሰዎችን ከስፍራው ለማስወጣት የሚያስችላቸውን ተግባራት እያጠናቀቁ መሆናቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አመልክቷል። በሌላ ዜና የኤርትራ የኢትዮጵያ አየር መንገድ አውሮፕላን በረራን ከመስከረም አጋማሽ ጀምሮ አግጃለሁ ካለችው መግለጫ ከሰዓታት በኋላ የሱዳንን አምባሳደር ከሀገሯ ማባረሯ ተሰማ። በዚሁ በአፍሪካ ቀንድ ቀጠና ከፍተኛ ለውጦች እየታዩ ሲሆን የአሰላለፍ ለውጦችም በስፋት እየተስተዋሉ መሆናቸውንና ቀጠናው ከፍተኛ ውጥረት እንዳጋጠመው በቀጠናዊ ጉዳዮች ላይ ትንታኔ የሚያቀርበው እስማኤል አባይ ዘግቧል። በትንታኔው እንዳለውም ኤርትራ የኢትዮጵያ አየር መንገድ በረራን የከለከለችበት መግለጫ ከመውጣቱ በፊት አንድ ቁልፍ ቀጠናዊ ሁነት ተከስቶ ነበር በማለት ያስታወቀ ሲሆን ጉዳዩ በዋናነት ከአሁናዊው የቀይ ባህርና የአፍሪካ ቀንድ ጂኦፖለቲካዊ ልውውጦች ጋር የተያያዘ መሆኑን አመልክቶም በተለይም የአልቡርሃን የሱዳን መንግስት ከኢራን ጋር ለዘመናት አቋርጦት የቆየውን ዲፕሎማሲያዊ ግንኙነት ለማስቀጠል ኢራን ከአልቡርሃን ጋር አምባሳደሮቻቸውን መሾማቸው ይታወቃል። እጅግ ውስብስብ ሁነቶች በሚከወኑበት የምስራቅ አፍሪካ ቀንድም በተለይም ደግሞ በፖርት ሱዳን በድንገት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከአልቡርሃን ጋር ቆይታ ማድረጋቸው ይታወቃል። በተከታዮቹ ጥቂት ሰዓታት ውስጥ ታዲያ ሪፖርቱን ይዞ የወጣው የአልጀዚራው የአረብኛ ዘርፍ በተለይም እንዳስነበበው ኤርትራ የእስራኤልን ጦር በተመረጡ ደሴቶች ላይ ማስፈሯን የገለጸና በተለይም ደግሞ እስራኤል በኤርትራ በዳህላክ ደሴቶች፣ ደሴ፣ ዳሁም እንዲሁም ሻውሚ በተባሉ ደሴቶች ላይ እንዲሁም በባህር ዳርቻው የምጽዋ ከተማ ጭምር እስራኤል የጦር ሰፈር እንዳላት የዘገበ ሲሆን በዚህም የጥቆማ ዘገባውን አዳብሮ ሪፖርቱን ሲያሰፍር እስራኤል ከዚህም ባለፈ ኤምባ ሶይራ በተባለ ተራራ የኤርትራ ክፍል በሚገኝ የምልከታ መሬት ላይ ሌላ ወታደራዊ ጣቢያ ማቋቋሟን የአልጀዚራ ዘገባ ጠቁሟል። ከዚህ ቀጥሎ ባሉት ሰዓታት ውስጥ ነው ፕሬዝደንት ኢሳያስ አፈወርቂ የአልቡርሃኑን የሱዳን አምባሳደር ማባረራቸው በትናንትናው ዕለት የተገለጸው። አሸራቅ አልአውሳት የተሰኘው መገናኛ ብዙሃን የመረጃውን ሰበር ይዞ በወጣበት በዚህ ሪፖርቱ ኤርትራ የሱዳኑን አምባሳደር ካሊድ አባስን በ72 ሰዓታት ኤርትራን ለቆ እንዲወጣ ትናንትና ትዕዛዝ መስጠቷን ዘግባለች ብሏል። ስብስብ ሁነቶችን በሚያስተናግደው በዚሁ የአፍሪካ ቀንድ ቀጠና ታዲያ የፕሬዝደንት ኢሳያስ አፈወርቂ የኤርትራ መንግስት የኢትዮጵያን አየር መንገድ ከልክያለሁ በማለት ከመስከረም አጋማሽ ጀምሮ የኢትዮጵያ አየር መንገድ ወደኛ እንዳይበር ያለው። በዚህ ክስተት መሃል የየመኑ ሁቲ በእስራኤል እምብርት ቴልአቪቭ ላይ የድሮን ጥቃት ማድረሱ የተዘገበ ሲሆን በአጸፋው የእስራኤሎቹ አሜሪካ ሰራሽ F-32 የጦር ጀቶችም በየመን ሆዴይዳ ወደብ ላይ ከፍተኛ ድብደባ መፈጸማቸውም እዚህ ጋር ከዚሁ የተገናኘ ነጥብ እንደሆነ ይጠቅሳል። ተንታኙ እንደሚገልጸው ከሆነ በምንገኝበት የአፍሪካ ቀንድ ቀጠና ኢራን በአልቡርሃን በኩል ወደ ሱዳን የመጣች ሲሆን ይህ ደግሞ ለተባበሩት አረብ ኤምሬት ትልቅ የማንቂያ ደውል ሆኖላታል ብሏል። ይህንን ተከትሎ ደግሞ ግብጽ ከሱዳን ሽግግር ፖለቲካዊ ኃይሎች በተለያዩ ጎራዎች የሚገኙ ተወካዮችም ካይሮ ላይ ባሰናዳችው ጉባኤ እያወያየች ሲሆን በትናንትናው ዕለት የኳታር ውጭ ጉዳይ ሚኒስትርን ተቀብሎ ያነጋገረው የሱዳኑ አልቡርሃን ወታደራዊ ክንፋቸው በኳታር ሙሉ ድጋፍ እንደሚደረግለት ልዑካኑ አረጋግጠውልኛል ሲል በቃል አቀባዩ በኩል አስታውቋል። እነዚህ ሰሞነኛ ሁነቶችም በጉልህ እየተስተዋለ የሚገኘው በጋዛ እልፍ ሕይወት እየተቀጠፈበት የሚገኘው የእስራኤል አይመርጤ ወታደራዊ ድብደባና የሐማስም ውጊያ እየተጎተተ ወደ አፍሪካ ቀንድ መድረሱን አመላካች ነው ብሎታል። እስካሁንም ይፋ ሳይወጣ በሚስጥር በኤርትራ የሚገኘው የእስራኤል ወታደራዊ ጣቢያ ጉዳይ ከአልቡርሃንና ከኢራን ወዳጅነት ጋር በተጻጻሪ ተወዳድሮ ይቆም ዘንድ ግድ ብሎታል። ከተባበሩት አረብ ኤምሬትሱ የቢንዛይድ መንግስት ጋር ከፍተኛ ጥብቅ የሆነ ስትራቴጂክ ትብብር ያላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ከአልቡርሃን ጋር መገናኘታቸው የኤርትራውን የኢሳያስ አፈወርቂን መንግስት እንቅልፍ የሚነሳ ድርጊት እንዲሆንባቸው አድርጓል ብሏል። እዚሁ ኢትዮጵያ በምትገኝበት ቀጠና የእስራኤልና የኢራን ማዶ ለማዶ መፋጠጥ በጂኦፖለቲካዊ አሰላለፍ ላይ የሚፈጥሩት ልውውጦች ሳይታለም የተፈታ ቢሆንም በዚህ ደረጃ ፕሬዚደንት ኢሳያስ አፈወርቂ ከአልቡርሃን አቀሳስሮ ኢትዮጵያን ከፖርት ሱዳን ማቀራረቡ ከግምት በላይ ሊባል የሚችል ሁነት ሊከስት ችሏል። በአጠቃላይም በአፍሪካ ቀንድ ጓደኛሞችን ጸበኛ ያደረገ፣ በጸብ የሚፈላለጉትን በአጋርነት ጎራ ያሰለፈ ወቅታዊ ድንገተኛው ክስተት የነገሩ እጅግ መወሳሰብ መጻኢው ያሰላለፍ እውነታ አይገመቴ ይሆን ዘንድ ከተገለጸውም በላይ ከባድ የከባድም ከባድ እንደሚያደርገው እርግጥ ነው ብሎታል ተንታኙም። ፕሬዚደንት ኢሳያስ አፈወርቂ በፓን አፍሪካዊው የኢትዮጵያ አየር መንገድ ላይ ይፋ ያደረጉት እገዳ ቂም በቀል ከወለደው ስም ማጥፋት ጋር ተቀሽሮ የቀረበውም በዚሁ ከመካከለኛው ምስራቅ import በሆነው ሰሞነኛው ያሰላለፍ ለውጥ የተነሳ እንደሆነ አመልክቷል።
በቀጣይስ ምን ይሆናል የሚለውን መጠየቅም ሊመልሱት እንኳን ለመጠየቅም ሊመልሱትም ከባድ ይሆን ዘንድ ከላይ የተጠቃቀሱት የተጻራሪ ሀገራት ፍላጎት ወደ ቀጠናችን በድንገት ዘው ብሎ መግባታቸው ምላሹን ጊዜ የሚመልሰው እንጂ ሊገመት የማይችል አዳጋች እንዲሆን አድርጎብናል ሲል እስማኤል አባይ በሁኔታው ላይ ያቀረበውን ትንታኔ ቋጭቶታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።